በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። በወደደን በእርሱ ከአሸናፊዎች ሁሉ እንበልጣለን። የሐዋርያው የቅዱስ ጳውሎስ መልእክት ወደ ሮሜ ሰዎች ምዕራፍ 8 ቁጥር 37። ቅድስት ኦርቶዶክስ ተዋሕዶ ቤተ ክርስቲያን ልብን የሚያስደስቱ፣ ታይተው የማይሰለቹ፣ መንፈስን የሚያርኩ የታሪክ፣ የቅርስ፣ የማንነት መገለጫ ባለሀብት ናት። ብዙዎቻችን ታሪካችንና ባህላችንን ትተን የባዕድ ሀገር ይናፍቀናል። ስንቶቻችን ምን ያክል ገዳማትና ታሪኮቻቸውን እናውቃለን? የዚህ ፊልም ዝግጅት ዋና ዓላማ የተደበቁና የተረሱ የገዳማትና የአድባራትን ታሪክ ለዓለም ማሳወቅ፣ የሚችሉት በፊልሙ ጠቋሚነት ቦታውን እንዲያዩና የሚቻላቸውን የትሩፋት ሥራ እንዲሰሩ ለማድረግ፣ በተለያየ ምክንያት መሄድ ለማይችሉት በሩቅ አይተው ተሳለሟት እንዲል ይሁን ይደረግልኝ በማለት በረከቱን እንዲካፈሉ፣ እንደዚሁም እግዚአብሔር ፍጥረታትን መፍጠር አቆመ እንጂ አሁንም በታቦቱ፣ በጸበሉ፣ በእምነቱና በቅዱሳኖቹ ላይ አድሮ ድንቅ ሥራ እየሠራ እንዳለ ለመግለጽ ነው። የዚህ ዝግጅት አቅራቢ በ1996 ዓ.ም በክፍል 1 የ30፣ በ1999 ዓ.ም በክፍል 2 የ12፣ በ2000 ዓ.ም የ10 ገዳማትና አድባራትን ታሪክ ማቅረቡ ይታወሳል። አሁንም በክፍል 4 የ11 ገዳማትና አድባራትን ታሪክ ይዞሎት ቀርቧል። ቅድስት አርሴማ ገዳም ከባህር ዳር ከተማ በጣና ሐይቅ ክብራን ቅዱስ ገብርኤልንና አባ እንጦንስ ኢየሱስን እያዩ በጀልባ 4 ሰዓት ይጓዛሉ። በደቅ ደሴት ላይ ጥንታዊቷንና ታሪካዊት የሆነችውን የቅድስት አርሴማን ገዳም ያገኛሉ። ደቅ ደሴት ስሟን ያገኘችው ከታሪካዊ ባለቅኔ ከደቅ እስጢፋኖስ መሆኑ ይነገራል። አጠገቧ ዳጋ ቅዱስ እስጢፋኖስ ገዳም ይገኛል። እንደዚሁም ናርጋ ቅድስት ሥላሴ ገዳም አቅራቢያዋ ነው። ከጀልባ በኋላ 15 ደቂቃ በእግር እንደተራመዱ በአፄ ዳዊት ዘመን የተተከለችውን ሮማዊቷን ቅድስት አርሴማ ገዳምን ያገኛሉ። የቅዱስ ቴዎድሮስና የቅድስት አትናሲያ ልጅ ሰማዕቷ ቅድስት አርሴማ ገዳም በዚህ ስፍራ መኖሯን ብዙዎች አያውቁም። ታሪኳ ተደብቆ ይገኛል። ድንቅ ተአምር እየሰራች ያለችው ቅድስት አርሴማ ከጽላቷ ጋር ጥንታውያን ቅርሶች ማለትም የጌታችን የመድኃኒታችን የኢየሱስ ክርስቶስ አራቱ ወንጌላውያን የጻፉት ቅዱስ ወንጌል፣ የስዕል አሳሳሉና የቀለም አቀባቡ ለየት የሚያደርገው የገበታ ስዕል፣ መስቀል፣ ቃጭል፣ ገድለ ቅድስት አርሴማ፣ ግብረ ሕማማትና ራእይ ዮሐንስ ይገኛሉ። ዝናብ ሲጠፋ በገበታ ስዕል ሲማጸኑ ወዲያውኑ ይዘንባል። ገድለ ቅድስት አርሴማ ሲነበብ ለረጅም ጊዜ መስማት የተሳነው ሰምቷል። በዚህ የምህረት አደባባይ የምትመለከቷቸው ምዕመን በግቢ ውስጥ ያለውን ቀንበር በማን አለብኝነት ወሰዱ። ተው ቢባሉም እምቢ አሉ። ቀንበሩን ከከብቶቻቸው ጋር አሰሩ። ላሟም ሞታ አደረች። አሁን ስለ ክብሯ ሲመሰክሩ
አሁን እኔም ከሷ ከዚያ እንኩሽ ብዬ ይኸው ህዝቡም ያያል አርሴማ አርሴማ ስል ውላለሁ። ለምን ደርሶብኝ ነው እና እንዲህ እንዲህ ያለ ገድል ትሰራለች።
አሁን ቢሰጡትም ቀንበር ይወስዳሉ።
እንዴ ለእኔ ልትነጥቀኝ ነው?
በዚህ ታላቅ ስፍራ ቅድስት አርሴማ ሙት አስነስታለች። ታሪኩ እንዲህ ነው። አንዲት እናት አራስ ቤት እያሉ እሳቸውም ሕፃኑም ይሞታሉ። በቤተ ክርስቲያን ሥርዓት ክርስትና ያልተነሳ ሕፃን ከገረገራ በታች ነው የሚቀበረው። እነሱ ግን እናቱንና ሕፃኑን አንድ ላይ ለመቅበር አጥሩ ጋር ሲደርሱ የሞተው ሕፃን ተነሳ። እናትየውንም ቀበሩ። ሕፃኑን ጡት ለሚያጠቡ ለሌላ እናት ተሰጠ።
እናትየዋ ከሞተች በኋላ አንድ ላይ ነው ሁለቱንም ያመጣችሁት?
አዎ፣ ሁለቱንም አንድ ላይ ያመጣን ማለት ነው።
እና እናትየውን ቀብራችሁ ህፃኑን ልትቀብሩ ስትሉ ነው ህፃኑ አንድ ላይ ልትቀብሩ ስትሉ የሞተው ህፃን ድምጽ አሰማና ለቀሰ።
አብረን ልንቀብራቸው ማለት ነው። የሞተው ህፃን አሰማና አዎ፣ ከሞት ተነሳ።
ግን ከሞት ተነሳ።
በዚህ ታምራዊ ገዳም ወደብ ስለሌለ ጀልባ ለመጠጋት ያስቸግራል። ስለዚህ ወደ ጉረር ወደብ ተጨማሪ 30 ደቂቃ በእግር መሄድ ግድ ይላል። በታሪኳ ተደስተው በረከት ሸምተው በቦታው ረክተው የጣናን ንፋስ እየሳቡ የቅድስት አርሴማን መዝሙር እየዘመሩ በቅርብ እመለሳለሁ እያሉ ወደ ቤቶት ይሄዳሉ። ቆራጣ ወለተ ጴጥሮስ ገዳም በጣና ደሴት ዳር የብስ ላይ በአፄ ፋሲል ዘመነ መንግሥት በአቡነ ዘሐዋርያት የተገደመችውን ቆራጣ ወለተ ጴጥሮስ ገዳምን ያገኛሉ። ቆራጣ የተባለበት ከግንድ አጥምም 4 ጋሻ መሬት ተቆርጦ ለአቡነ ዘሐዋርያት ስለተሰጠና እሳቸውም 500 ወንዶች፣ 400 ሴቶች፣ 900 መነኮሳትና መነኮሳይት ይዘው ወለተ ጴጥሮስ ቤተክርስቲያንን ስለተከሉ ነው። የአቡነ ዘሐዋርያት መቃብር እዚህ ይገኛል። ዘወትር በአዕዋፍ የምትከበበውና ረዷን አንበሳ ቢገልባት በጸሎት የሞተውን ያስነሳችው ቅድስት ወለተ ጴጥሮስ በአፄ ሱስንዮስ ዘመን ካቶሊክን ከተቃወሙት አንዷ ናት። ከአፄ ዮሐንስ አራተኛ የብር ዘውድ እንዲሁም በወርቅና በብር ያጌጠ ካባ ለገዳሟ ተበርክቶላታል። ቅድስት ወለተ ጴጥሮስ ዋልድባ ገዳም ስትጸልይ ከሰማይ ጽዋ ወርዶላታል። ይህ የምታዩት እሱን ነው። በጥንቃቄ ጉድለት መያዣው ተሰብሯል። አንዳንዶች ከሰማይ መስቀል ወረደ ሲባሉ ሰማይ ቤት አንጥረኛ አለ ወይ ይላሉ። አለማስተዋል እንጂ በይስሐቅ ፋንታ ለአብርሃም በዕፀ ሳቤቅ የታሰረ በግ ከየት መጣ? ኦሪት ዘፍጥረት ምዕራፍ 22 ቁጥር 13። ሰማይ ቤት በግ እርባታ የለም። መልሱ ለእግዚአብሔር የሚሳነው የለም። በዚህ ገዳም እናታችን ቅድስት ወለተ ጴጥሮስ በሥጋ ወራት ትጸልይበት የነበረው ጥሩራ ማለትም የብረት ልብስ ይገኛል። ቀን ግለቱ፣ ሌሊት ቅዝቃዜውን ያስቡት። በዓለ ዕረፍቷ ኅዳር 17 የሆነው የባሕር አሰግድና የክርስቶስ አብዬ ልጅ የቅድስት ወለተ ጴጥሮስን ጥሩራውን ታጥቦ ሲጠጡት ለልብ ሕመም ፍቱን ነው። በመጀመሪያ አባቶች በንጹሕ ውሃ እጃቸውን ይታጠባሉ። ከዚያም በጸበሉ ጥሩራውን ያጥባሉ። እነሱ ሲሰጡት የእርሶ ድርሻ በእምነት መጠጣት ነው። ዙራምባ ገዳም። ዙራምባ አረጋዊ ጽርሐ አርያም ገዳም ከአዲስ አበባ 650 ኪሎ ሜትር በደቡብ ጎንደር በላይ ጋይንት አውራጃ ይገኛል። ከሳሌ እዚህ ቦታ ለመድረስ አንድ ሰዓት በእግር መሄድ ይጠይቃል።
እንደጀመሩ ጥንታዊቷን ወፍ ዋሻ ቅድስት ኪዳነ ምሕረት ገዳምን ያገኛሉ። ተሳልመውና ተማጽነው ወደፊት ያቀናሉ። ዙራምባ አሁን ደረጃ ተሰራለት እንጂ ምንም መወጣጫ አልነበረውም። የገዳሙ መስራች አጼ ገብረ መስቀል ሲሆኑ ከእሳቸው ጋር አቡነ አረጋዊና ቅዱስ ያሬድ ነበሩ። ዙራምባ ሲደርሱ መወጣጫ አጡ። አቡነ አረጋዊም ደብረ ዳሞ ያወጣኝ ዘንዶ በመጣ እያሉ ሲጸልዩ ቅዱስ ዑራኤል ነጭ አረግ ዘረጋላቸውና ወደ ምስራቅ ዙር አባ አላቸው። ከዚያም እሳቸው በሐረጉ ወጡ። የቦታውም ስም ዙር አምባ በመባል እስካሁን ይጠራል። በዚህ ጥንታዊ ገዳም አቡነ አረጋዊና የዜማ ባለቤት ማህሌታዊ ቅዱስ ያሬድን ህብስተ ሰማያዊ ያወረደ ቅዱስ ዑራኤል ይመግባቸው ነበር። አጼ ገብረ መስቀል ወደዚህ መጥተው መውጫ ቢያጡ አቡነ አረጋዊ ተራራውን በመባረክ ለሁለት ከፈሉት። ንጉሡም ወጡ። በድንግላዊ መነኩሴ የሚተዳደረው ይህ ገዳም ከ300 መነኮሳት በላይ ይዟል። የእመቤታችን መታሰቢያ ቤተ ክርስቲያን የተሰራለት በዚህ ስፍራ በርካታ ሊቃውንት ፈልቀውበታል። የዝማሬ መዋሲት ማስመስከሪያ ቦታ ነው። በዚህ ጥንታዊ ገዳም አቡነ ተክለ ሃይማኖት የጸለዩበት ዋሻ ይገኛል። ይህንን ታሪካዊ ስፍራ ለየት የሚያደርገው በአቡነ አረጋዊ በተዘጋጀው የዝሆን ጥርስ መንበር ውስጥ የሚገኘው የእመቤታችን ጽላት ለክብረ በዓል ሲወጣ በአራት በተመረጡ አባቶች ተይዞ ነው። በዚህ ገዳም የአቡነ አረጋዊ ጭራ፣ የአጼ ገብረ መስቀል በትረ መስቀል፣ የቅዱስ ያሬድ መስቀል ይገኛል። ምላስ ማሰሪያ መድኃኔ ዓለም ቤተ ክርስቲያን በሰሜን ሸዋ ሀገረ ስብከት ከሞላሌ ከተማ 15 ደቂቃ በእግር እንደሄዱ በአጼ ልብነ ድንግል ዘመነ መንግስት የተተከለውን ምላስ ማሰሪያ እመጓል መድኃኔ ዓለም ቤተ ክርስቲያንን ያገኛሉ። እመጓል ማለት እመ ማለት እናት፣ ጓል ማለት ደግሞ ልጅ ማለት ነው። ምላስ ማሰሪያ የተባለበት አንድ ዲያቆን ያለ ሕግ ከአንዲት ሴት ይወልዳል። ሕፃኑም ክርስትና ሲነሳ አባቱ ማን ነው ሲባሉ ሁለቱም ደበቁ። ወዲያውኑ ዲያቆኑ በቅዳሴ ላይ መስቀል ይዞ አገልግሎቱን ከማከናወን ይልቅ ባለበት ቦታ ቆሞ ይናጣል። እሷም ትንቀጠቀጣለች። ምላሳቸው ታስሮ ከዛን ጊዜ ጀምሮ ምላስ ማሰሪያ እንደተባለ መላከ ስብሐት ነጋሽ ኃይለ ማርያም ያስረዳሉ። በዚህ ቦታ አስደናቂ ተአምራት ተደርጓል። ቤተ ክርስቲያኑ አጠገብ 25 መቃብር ቤቶች ነበሩ። ታቦቱ ከጥበቱ የተነሳ ዑደት ማድረግ አልቻለም። የአካባቢው ነዋሪዎችና ካህናቶች ሰኔ 2 ቀን ተሰብስበው መቃብር ቤቶቹ እንዲፈርሱ ተስማሙ። ከዚያም የሟች ቤተሰቦች የመቃብር ቤቶችን አናፈርስም፣ ስለ ታቦትም ግድ የለንም አሉ። ሰኔ 4 ቀን ከየት መጣ ሳይባል አውሎ ንፋስ መጥቶ ቤተ ክርስቲያኑንና የደግ ሰው መካነ መቃብርን ትቶ 25ቱን የመካነ መቃብር ቆርቆሮ ወሰደው። የት እንደደረሰም አይታወቅም። በኃይሉ ግቢውን አሰፋው። ይህ ብቻ አይደለም።
ጣሊያን ቤተ ክርስቲያንን ለማቃጠል 6 ቦምቦችን አዘነበ። የሳር ክዳን የነበረውና በአፄ ኃይለ ሥላሴ በቆርቆሮ የተለወጠው ይህ ቤተ ክርስቲያን ሊቃጠል አልቻለም። ያን ጊዜ ምን ተአምረኛ ነው በማለት ጣሊያን መጥቶ ባለወርቅ ዘቦ ድባብ ለቤተ ክርስቲያኑ ሰጠ። ይህ የምታዩት ድባብ የመድኃኔ ዓለም ታቦት ሰውን ለመባረክ ሲወጣ ያጠሉበታል። በሀገሩ የአንበጣ መንጋ መጥቶ ሲያስቸግር በታቦቱ ሲማጸኑ አንበጣው ሀገር ጥሎ እንደጠፋ በቦታው ላይ ያሉ አባቶች ይናገራሉ። ማየ ጸሎት ያለው ይህ ቤተ ክርስቲያን በጸበሉ ተጠምቀው ቅባ ቅዱስ ሲቀቡ ለጆሮ ፍቱን ነው። በአካባቢው ከሕፃን እስከ አዋቂ ካህናትንም ጨምሮ ወንዶችን ሲጠሯቸው አንቺ እያሉ ነው። ምላስ ማሰሪያ መድኃኔ ዓለም ኃይለኞችን የሚሰብር ለሕመምተኞችና ለችግረኞች ደራሽ ቤተ ክርስቲያን። ቆጵሮስ ቅዱስ ዑራኤል ገዳም በመንዝ ማማ ምድር ወረዳ ከሞላሌ ከተማ በሰርጥ 2 ሰዓት ወይንም በአህያ መንገድ 3 ሰዓት በእግር እንደሄዱ ቆጵሮስ ቅዱስ ዑራኤል ገዳምን ያገኛሉ። ስለ ሰርጡ መጨረሻ ላይ እንገልጻለን። ቆጵሮስ ቅዱስ ዑራኤል ከ1488 እስከ 15ኛው መቶ ክፍለ ዘመን በነገሱት በንጉሥ ናኦድ ዘመነ መንግስት እንደተተከለ ይነገራል። ከገዳሙ ስር ፈዋሽ የቅዱስ ዑራኤል ጸበል አለ። በቅርብ ርቀት ቀጭን አምባ ማርያም ጸበል ይገኛል። ከአጠገቡም በተራራው ጥግ ቀጭን አምባ ቅድስት ማርያም ቤተክርስቲያንን ያገኛሉ። ዳገቱን እንደወጡ ፊት ለፊት እመቤታችን በስደት ወቅት የተቀመጠችበትን ክሊናት ተራራ ያገኛሉ። ተራራው ላይ ወጥተው ታሪካዊ የቆጵሮስ ተራራን ይመለከታሉ። ይህንንም ይወጣሉ። ከሩቅ ሲያዩት ሜዳ ያለ አይመስሎትም። ሲወጡ ግን ለጥ ያለ ሜዳ ነው። በዚህ ተራራ በዘንዶ የሚያመልክ አንዳንድ ጊዜ እንደ ወፍ፣ ሌላ ጊዜ እንደ አንበሳ የሚመስል ሰው እንደዚሁም በርካታ አጋንንት በቅዱስ ዑራኤል ተደምስሷል። ተመላኪ ዘንዶንም ገድሎታል። ይህ የምታዩት የዘንዶ ማደሪያ የነበረውን ነው። በዚህ ተራራ ቅዱስ ዑራኤል የክርስቶስ ክቡር ደሙን የተቀበለበትን የብርሃን ጽዋ እንዲሁም የረጨበትን መነሳንስ የሰወረበት ቦታ ነው። ቅዱስ ዑራኤል በዚህ ተራራ እየታየ በግልጽ ስላረገ የጌታችን የመድኃኒታችን የኢየሱስ ክርስቶስ በዓለ ዕርገት በየዓመቱ በደመቀ ሁኔታ በዚህ ስፍራ ይከበራል።